السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሁላችሁም በያላችሁበት ደህና ናችሁ ወይ? እኔ ደህና ነኝ الحمد لله رب العالمين። ሁላችሁም share፣ subscribe፣ like አይረሳላችኋለሁ። የኔ ውድ ቤተሰቦች እስቲ አበረታቱኝ። በቃ በተቻላችሁ እስቲ አቅም share አድርጉልኝ፣ ቪዲዮ like አድርጉልኝ። በቅንነት እስቲ ተባበሩ ሁላችሁም። ቅንነት ራሳችንን ነው መልሶ የሚጠቅመን ማለት ነው የኔ ውድ ቤተሰቦች። እና አሁንም ቤተሰብ ሆናችሁ ለምታበረታቱኝ አላህ ጀዛችሁን ይክፈላችሁ። በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ በአክብሮት ቤተሰብ እንድትሆኑኝ እጠይቃለሁ። የኔ ውድ ኢትዮጵያውያን እህት ወንድሞቼ ማለት ነው። ዛሬ ደግሞ የመጣሁት በጣም በሚያሳዝን ሁኔታ ኢትዮጵያ ላይ እየተፈጠረ ያለው ነገር በጣም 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 የሚያሳዝን ነው፣ ልብ የሚነካ ነው። እና ውድ ቤተሰቦቼ በቃ ይኸው እንደዚህ እንደምታዩት በአፋር ክልል ላይ እሳተ ገሞራ ፈንድቷል ማለት ነው። አላህ ይመልስልን፣ አላህ ይመልስልን። እኔ ሌላ ምንም አልልም። አላህ ሱብሃነሁ ወተዓላ ተብሪዱን ያወርድልን። የምር በጣም የሀገራችን ነገር ወላሂ ያሳዝናል። መሬት መንቀጥቀጥ በጣም ሀገራችን ያለችባት ሁኔታ ማለት ነው ወላሂ ያሳዝናል። አላህ ይጠብቀን፣ አላህ ይጠብቀን ተክፉ ነገር ሁሉ ቤተሰቦች አላህ ይጠብቀን። ከምናየውም ከምንሰማውም ነገር ሁሉ አላህ ነጃ ይበለን። እና የኔ ውድ ቤተሰቦች እስቲ በተቻላችሁ አቅም ዱአ አድርጉ ሁላችሁም ማለት ነው። አላህ የማንኛችንን ዱአ እንደሚሰማ አይታወቅም። ትንሽ ነው ትልቅ ነው አይልም አላህ። እስቲ እንለምን፣ ዱአ እናድርግ፣ እስቲ አላህን እንገዛ። የሰው ልጅ እንደ ፍየል እየታረደ ደም እንደ ውሃ እየፈሰሰ ሀገራችን ላይ እየታየም እየተሰማም ያለው ነገር በጣም ያሳዝናል። አላህ ይዘንልን ቤተሰቦች። እኔ ይህን አይቼ ልቤ ስብር ነው ያለው። አላህ ይዘንልን፣ አላህ ይዘንልን፣ አላህ ይዘንልን ያ ረብል ዓለሚን። አላህ ከጀሃነም እሳት ይጠብቀን ያ ረብ፣ ያ ረብ፣ አላህ ከጀሃነም እሳት ይጠብቀን። ወላሂ ይህንን ሳየው በቃ ነፍሴ ሆይ ነው ያልኩት። በጣም ነው ያዘንኩት። አላህ ይጠብቀን ብቻ። ሁላችሁንም አላህ ይጠብቃችሁ። አላህ ከጀሃነም እሳት ይጠብቀን ያ ረብል ዓለሚን። ደግ ስራ ሰርተው ከሚያልፉት ባሪዎቹ አላህ ያደርገን። እና የኔ ውድ ቤተሰቦች ሀገራችን ያለችባት ሁኔታ ዱዓ ያስፈልጋታል። እርስ በራሳችን እስቲ መተዛዘንን አላህ ይስጠን። እርስ በራሳችን መዋደድን አላህ ይስጠን። እርስ በራሳችን መተሳሰብን አላህ ይስጠን። አንድነትን ያ ረቢ አላህ ይስጠን። እንደው ያለው አገራችን ከባድ ሁኔታ ላይ ነው። የምር መሬት መንቀጥቀጡም ከበድ ያለ ነው። ይኸው እንደምታዩት አፋር ክልል ላይም በጣም ከበድ ያለ ይኸው እንደምታዩት እንደዚህ ነው። በቃ አላህ ይጠብቀን። በጣም ያስፈራል፣ ያስፈራል፣ በጣም ያስፈራል። አላህ ይጠብቀን። ሰውነንና ሩህ ያለው ሰው ሁሉ ሊፈራ ይገባል። አላህ ሊገዛ ይገባል። ጥሩ ስራ ሊኖረን ይገባል። ይቺ ዓለም ቀሪ ናት። ዱንያ ሀገር ምንም ትርጉም የላትም። አላህ ይጠብቀን፣ አላህ ይጠብቀን። እህቶቼ ወንድሞቼ፣ ከምናየውም ከምንሰማውም ጉድ ነገር ሁሉ አላህ ይጠብቀን። አገራችንን ኢትዮጵያን ሰላሟን አላህ ይመልስልን። የአላህ እዝነት ረህመት በኢትዮጵያ ምድር ላይ ይውረድልን ያ ረብ።
በኢትዮጵያ ምድር ላይ ሰላም ይውረድልን፣ ሰላም ይውረድልን፣ አንድነት ይውረድልን፣ ፍቅር ይውረድልን፣ መተዛዘን መተሳሰብን አላህ ያውርድልን። መተዛዘንን መተሳሰብን አላህ ያውርድልን በዝነቱ በረህመቱ። ያ አላህ የኛው ስራ ነው እንደዚህ እያሳየን እርስ በርስ መባላት፣ ወንድሙን ወንድሙ ሲገል፣ እናቶቻችን እየተርገበገቡ ሲሞቱ፣ የወጣ እኮ ደህና መግባት የለም። ሁሉም እኮ ተቀጥፏል። ሀገራችን ላይ ያለው ነገር በጣም ከባድ ነው። ቤተሰቦቼ፣ የሰው ልጅ ተቤት ወጥቶ ተመልሶ መግባት ቀርቷል በሀገራችን ላይ። አላህ መጨረሻችንን ያሳምርልን። አላህ የመጨረሻችንን ነገር አደራ ያ ረብ። ጉድ ከሆነ ነገር ሁሉ አላህ ያርቀን። አላህ ይዘንልን። አላህ ተክፉ ነገር ሁሉ ይጠብቀን። ሸርን ነገር ሁሉ ከኛ ይራቅ። ሰላም ለኢትዮጵያ ለሀገራችን ያ ረብል ዓለሚን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ያ ረብል ዓለሚን። እረ ህዝባችንም ተጨነቀ። ያ ረቢ መረጋጋትን አላህ እያንተ ስጠን። እረ ሀገራችንን አረጋጋልን ያ ረብል ዓለሚን። አዛኙ ሩህሩህ ጌታ እባክህን ተለመነን ያ ረብ። ከሀሳብ ኑሮ ከጭንቀት ኑሮ አላህ አንተ በቃ በለን እባክህ። እዝነትህን አንተ ለግሰን እባክህ። መሬትን መንቀጥቀጡን አላህን ታረጋጋለን። ይህንንም የምናየውን የእሳት አደጋ አላህ አንተ ጠብቀን ያ ረቢ። ያ ረብ አንተ ከዚህ ከምናየው ሁሉ አላህ አንተ ጠብቀን ያ ረብ። መጨረሻችንን አላህን ታሳምርልን። ተፈራ ነው ሁሉ አላህን ተጠብቀን እና ቤተሰቦች ሁላችሁም እስቲ ዱአ አድርጉ። ሀገራችን ያለችባት ሁኔታ በጣም ከባድ ነው። በጣም ያሳዝናል። በጣም ያስለቅሳል። በጣም ያስለቅሳል። ነፍሴ ሆይ ፍሪ ነው። ይህን አይቶ የማያለቅስ ይህን አይቶ የማያዝን የለም። መቼም የነገ የአኼራ ቤታችን ያሳምርልን። ተጀሃነም እሳት አላህ ይጠብቀን። ተአምር እያሳየን ነው አላህ። ይህንን ያመጣብንን በላ ይመልስልን። በላ ነው ይሄ። እርስ በርስ መዋደድን አላህ ይስጠን። ሁላችሁም እስቲ በተቻላችሁ አቅም ዱአ አድርጉ እህቶቼ፣ ወንድሞቼ ዱአ አድርጉ። አላህ ይጠብቃችሁ። የአላህ እዝነት ረህመት አይለያችሁ። ለሀገራችንም ሰላም ለህዝባችንም ሰላም አላህ ያውርድልን። እኔ የምለው ራሱ እየጠፋብኝ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።